አጫጭር ስፖርታዊ ዜናዎችንን በአንድ ደቂቃ። ትላንት ሌሊት በተደረገ የፕሪሚየር ሊጉ Summer Series የመጨረሻ ጨዋታ ማንቸስተር ዩናይትድ ከኤቨርተን 2 አቻ ጨርሰዋል። ለማንቸስተር ዩናይትድ ጎሎችን ብሩኖ እና ማውንት አስቆጥረዋል። ዋንጫውንም በ7 ነጥብ ማሸነፍ ችለዋል። ማንቸስተር ዩናይትድ የ Summer Series ኡን ሳይሸነፍ በማጠናቀቁ ቦነስ 5 ሚሊዮን ፓውንድ፣ ለተሳትፎ ብቻ 2 ሚሊዮን ፓውንድ አግኝተዋል። በድምሩ ከውድድሩ ወደ ካዝናው 14 ሚሊዮን ፓውንድ ማስገባት ችሏል። እስካሁን በተደረጉ ዝውውሮች በቀጣዩ የውድድር ዓመት የአርሰናል የ squad ጥልቀት ይህንን ይመስላል። ከዚህ ስብስብ ዋንጫ የሚጠበቅ ይመስላችኋል? በተያያዘም ዜናም ብሪያን ምቤሞ በማንቸስተር ዩናይትድ ማሊያ የመጀመሪያ ጨዋታውን ትላንት አድርጓል። በመጀመሪያ ጨዋታውም ድንቅ እንቅስቃሴ አስመልክቷል። ዳርዊን ኑኔዝ አልሂላልን መቀላቀል ለሚለው ሐሳብ ክፍት ነው። ሲሞን ኢንዛጊ ለአጨዋወት ታክቲኩ ኑኔዝ በጣም የሚመች አድርጎ ይቆጥረዋል። እናም ዋነኛ ኢላማቸው ኑኔዝን ማስፈረም ነው። ተጨማሪ ዜናዎች እንዲደርሳችሁ ይህን ቻናል like፣ comment ማድረጋችሁን አትርሱ። ከዜናዎቹ ጋር ናርዲ ነበርኩ።